ኢየሱስ ያድናል። እግዚአብሔር ከምትሞትበት አድኖልኛል። እኛ ከመታራ ነው የመጣነው። እኔ ከመታራ ከእሷ በፊት እዚህ መጥቼ ሐዋሳ ነበርኩኝ። የእሷ እህት ቤት፣ እሷ ከካናዳ ነው የመጣችው። እዚህ church ይጸለያል ይድናሉ ብለው ስላሉ በኋላ እህቴ በጣም ታማ ስትሰቃይ እናቴ ደወለች ወደ እኔ። እኔ እዚህ ነበርኩኝ። ከዛ እስቲ ላኪ ሐዋሳ church አጸልይላታለሁ ብያልኩኝ መጣች። እሷም ባለንበት አረፍን እና ወደዚህ መጣን። ወደዚህ የእሷ እህት ነው። የእሷ እህት አታምንም፣ እሷ አማኝ ናት። እዛ church ሂዱና ትድናለች እህትሽ ብላለች። ወዲያው መጣን። መጣን ልናመልክ ስንል ወደቀች፣ ገደላት። በቃ በሽታው ጤነኛ ናት። ትንሽ እንደቆየች እዚህ ጋር ይወጋታል፣ ይገላታል። አተነፍስም። እዚህ ጋር ብቻ የሆነ ትርታ እንዲህ ነው ያለው። ጸጥ ብላ ትሞታል። ቀጥ ነው አንገቷ ቀጥ፣ እግሯ ቀጥ ቀጥ ነው የምትለው። ትምህርት ቤት በየቀኑ በየቀኑ ትወድቃለች። አስተማሪዎች ያውቃሉ፣ ተማሪዎች ያውቃሉ። እና በቃ finally ከቻለች ትምጣች ልጅ እንዳትመጣ እየሞተች ቀጥ የምትለው ነገር እኛንም አስፈርቶናል አሉ። እግዚአብሔር ይመስገን እዚህ ሰኞ ቀን ይዘናት መጣን። ወዲያው ተፈወሰች። እግዚአብሔር አዳነልን ለቤተሰቦች።
ሃሌሉያ! ለጌታ ክብር። ሰኞ እዚህ ጋር ወርቃ ታፍና።
አዎ፣ ቀጥ ይገላታል። በቃ ጸጥ ነው። አንዴ ይወጋታል፣ ቀጥ እግሯን እንዲህ ቀጥ ነው የምትለው። ሬሳ በቃ የቆየ ሬሳ ነው የምትሆነው። እና በቃ ጭንቀት ነው የሆነብን። እና የእሷ እህትም እያየች ስትወድቅ ኧረ ክብሪት አጭሱ ምናምን አይደለም እንደዚህ አይደለም፣ እቺ ልጅ ከጀመራት አንድ ወር አልሆናትም በሽታ አታውቅም አልኩኝ። እሷ ብዙ ጊዜ እዚህ መታለች ከካናዳ፣ አሁን አንድ ወሯን ተመልሳ ልትሄድ ነው።
የት አለች?
እሷ እትዬ
እሷ እህቷ ናት?
እና የእሷ እህት አለች ያላመነች።
አዛብ ናት።
የእኔ እህት ከካናዳ የመጣችው እዚህ ቤተፋጌ church እድናለሁ ብላ ነው። ስለዚህ አንቺም እዛ ይዘሻት ሂጂ ብላ ስትል መጣን አብረን። እኛ ገባን፣ ተፈወሰች፣ ዳነች። ኢየሱስ ይባረክ። ኢየሱስ ያድናል።
Wow! ኢየሱስ ይባረክ። ሰኞ ፖስታ በታላቅ ድምፅ እየጮህ እየጮህ ፎቶዋ ላይ ልቧን እየወጉ በይሄ ጫማ የሚሰፋ ምንድን ነው የሚባለው? በሱ ደም እያነከሩ ልቧን እንዲህ ሲወጉ አየሁ። ፎቶዋ ላይ እንዲህ ሲወጉ አየሁ። ሂድ ሂድ፣ በኢየሱስ ስም ሂድ፣ በኢየሱስ ስም ፍጠን ጩኸት አውጣ። አንድ የመጨረሻ በቃ ነፃ ነሽ። ቁጭ በሉ፣ ቁጭ በሉ። ሩጭ። የት አለች እህትሽ? የት አለች? ትሮጥ ነበር ቅድም?
ትንሽ ትወድቃለች፣ ከሮጠች።
ነስ ደህና የት ሀገር ነው መጣች?
ከመታራ።
መታራ። ያው የዚች ልጅ ቅድም አይታችኋል። ጌታ ሲናገር ፎቶዋ ላይ ይሄ በምን የሚሰፋው እሱ እና የወጉ ደም እየነከሩ እና እየነከሩ የተደገመባት ልቧ ላይ አይደለም መንፈስ ነው ልቧ ላይ ተቀመጠ፣ ተመቷል። ከዚህ ስትሄድ ለአንድ church ስቻት ነፃ ነው። እሺ ነፃ ናት። እግዚአብሔር እርግማን ከላዩ ላይ ሰብሯል። ቤተሰባችሁ ውስጥ የሚቀለበው ዘንዶ ተወግቷል። ቤተሰባችሁ ውስጥ የሚቀለብ ዘንዶ ተወግቷል። ትዝ ይለኛል እኛ እያመለክን እዚህ ጋር እንደ መሞት ሆና ወደ ውጭ ይዛችኋት ወጥታችሁ ነበር።
አዎ።
ከዛ እሺ ሰኞ ጸለይኩላ ምንድን ነው የሆነው?
ሰኞ ቀን መጣች። እዚህ ጋር ልክ አምልኮ እንደተጀመረ ያዥኝ ያዥኝ አለች። እኔ ገና ሊይዝ እንዲህ ስል እሷ ቀጣለች፣ ተዘረጋች፣ ወደቀች ወደ ከዚያም እዚህ ጋር ገደላት።
ወደቀች።
ውጭ አወጣን። ቢያንስ ከተኩል ሰዓት በኋላ ራሷን ስታ ነቃች። አሁንም መጣችና እዛ ጋር ስከታተላት እዛ ቆየች። ወዲያው የመንፈስ አሰራር ነው። እግዚአብሔር ባንተ አልፎ ተፈወሰች፣ ዳነች፣ ድና ቀረች ቀረች። አሁን ያው ስንት ሰዓት አምልካለች። ከዛ በኋላ ይህን 3 ቀን ሙሉ ሆቴል ውስጥ ከኛ ጋር ናት። ሰፈርም አላውቅም ፈርተን ማለት ነው። ድና ቀረች። ኢየሱስ ይባረክ።
ከመታራ ነው የመጣችሁት?
አዎ።
ከመታራ መጣችሁ። ስንት ቀናቸው ነው እዚህ ከመጣችሁ?
ከመታራ። አይ እኔ እሷ ጋር ነው የቆየሁት። ግን ከዛ ነው እንደ ታመመች ዝም ብሎ ሲገላት ላኩ ብያልኩኝ የእሷ እህት ትድናለች እዚህ ትምጣ ስላለች።
እቺ ልጅ ከዚህ በኋላ ዘማሪ ሆና ትቀባለች። እጃችሁ ዘርጉ። እሺ እጃችሁ ዘርጉ። እሷ ትመስክርና ቆይ ልጸልይላት። እስኪ ምንድን ነው የሆነልሽ? በዛ ዙሪና ያዥላት።
ያው ማለት እሷ እንደተናገረችው ተጨማሪ የመጣሁት ከመታራ ነው። ስሜ ቃል ኪዳን ይባላል። በጣም ያመኛል። ማለት በጣም ከሚያመኝ የተነሳ ምኔን እንደሚያመኝ እንኳን አላውቅም ነበረ። አመት ነው ወራት ነው። አንድ ወር ገና አንድ ወር ሊሆነኝ ነው።
ምን ያህል ጊዜ ሆነሽ?
አንድ ወር ነው ገና አንድ ወር። አዎ ከጀመረኝ አንድ ወር ነው። ወሩ ሙሉ በተከታታይ ያመኛል። ልክ ሊያመኝ ሲል ማለት ምን እንደሚያመኝ እንኳን ስለማላውቅ መጀመሪያ ልቤን ያፍነኛል፣ መተንፈስ ይከለክለኛል። ከዛ ወዲያው ራሴን ያመኛል፣ ሰውነቴ ራሴን መቆጣጠር ያቅተኛል። ሙሉ በሙሉ ውሃ ሆናለሁ፣ እዝላለሁ። የዛን ሰዓት ምን እንደምሆን አላውቅም። ከተኩል ወይ አንዳንዴ ከ3 ሰዓት በኋላ ስነቃ ራሴን የማገኘው ሐኪም ቤት ግሊኮስ ወይም ደግሞ ኦክሲጅን ተሰክቶልኝ ተደቅኖልኝ ነው የምነቃው። በጣም አለቅስ ነበረ። በቃ እንዲህ እያልኩ ወሩ ሙሉ በተከታታይ ሲያስቸግረኝ መምህራኖች እንዲህ መማር ስለማትችይ ከተሻለሽ final ላይ ለመፈተን ሂጂና በሕክምና ሞክሪ ያሉኝ። በሕክምናም ስላልቻልኩ እሷ እዚህ ነው ማለት ስራ የምትሰራው። ለእሷ እናቴ ደውላ ስትነግራት ችግር የለውም አጸልያለሁ አለችኝ። እዚህ መጣሁ። የሚገርመው ነገር ትምህርት ቤት እንኳን እዛ ደግሞ ሙቀት ነው፣ ፀሐይ ነው፣ በጥላ ነው የምሄደው። ትንሽ መራመድ አልችልም፣ ይሞቀኛል፣ መሮጥ አልችልም። ፀሐይ ኖሮ ጥላ ይዤ ጥላ እንኳን ገብቶ ጨረር እንዳይነካኝ በጥላ ነው የምሄደው። ሰው ሁሉ እስኪገር እቺ ልጅ ያማታል እንዴ በዚህ ጥላ ጥላ ይዛ የምትሄደው ይሉኛል። በጣም ይጨንቀኝ ነበር። ብቻ አልችልም ለመናገር። ከጸለይክልኝ በኋላ እንደፈለግኩ መሮጥ እችላለሁ፣ መራመድ እችላለሁ።
ጸለይኩልሽ በኋላ ምንድን ነው?
በቃ በፊት ትንሽ የማራመደው ብዙ መራመድ ይችላል። በፊት ሌሊት ሌሊት እንቅልፍ አይወስደኝም፣ ይጨንቀኛል፣ እገላበጣለሁ። እኔ ቁጭ ስል እሷም አብራኝ ትቀምጠኛለች፣ አተኛም። አሁን ሌሊት ሰላም እንቅልፍ ነው ተኝቼ ማድረው። ፀሐይ አልልም ምን አልልም።
አጨብጭቡ እስኪ ለጌታ። እስኪ ሩጭ እስኪ ባለፈውም ሰኞ ማሩጭ ያታለ ሩጭ ብዬ እስኪ ሩጭ ዋ ነይ እስኪ እየሮጥሽ። ይህን የሚያደርግ ማን ብቻ ነው? ምን ተሰማሽ? አሁን ምንድን ነው ለጌታ ከዚህ በኋላ ቀሪ ዕድሜሽን ምን ለመሆን ትፈልጊያለሽ?
እኔ ለጌታ ከዚህ በኋላ ቀሪ እድሜን ሙሉ ጊዜን ማለት ነው እስከ ሕይወቴ ፍጻሜ ድረስ ጌታን ማገልገል ነው የምፈልገው።
እጃችሁ ዘርጉ። በዚች ብላቴና ላይ እንግዳ የዝማሬ ቅባት ይምጣ። ጋራሚ በጣም ምድሪቷ ላይ አስገራሚ በቅኔ የሰይጣንን መንደር የምታናውጥ ሆና ተቀብታለች። በጌታ ኢየሱስ ስም ቅባት በላዩ ላይ ይምጣ። የእግዚአብሔር ሞገስ በላዩ ላይ ይፍሰስ። ከዚህ ቀን ጀምሮ ያገኘ ሁሉ እንዳይገላት በግንባሯ ላይ ሞገስ ይቀመጥ፣ እጅ ትቀመጥ። በጌታ ኢየሱስ ስም አሜን።